እናሰማለን, right? You can say good morning to everyone.
Good morning.
Yes. Thank you. Somebody else, somebody else turn, right? Okay. ተራ ስለሆነ ማለት ነው። ግን እኔ ማድረግ ፈልጋለሁ አለኝ ጠጋ ብሎ፣ "I want to do it." ስለዚህ ሰላምታ, right? We start from saying hi and then the other people gonna do it too. Thank you so much. እሺ፣ እግዚአብሔርን እናመሰግናለን። ኦ፣ በርከት ያሉ ልጆች ፊታችን ላይ አሉና እጆቻችንን ወደ እነሱ ዘርግተን እንጸልይላቸው። We're gonna pray together and you guys gonna go to your class, learning about God, worshiping, and everything else in the class. And this family here, everybody loves you, everybody cares about you, and everybody is praying about you every day. You have to know that we all love you and we all care. And the love of God keeps us safe and protects us. That's why we need this. We need this more than anything else. So bless you guys. So I'm gonna ask Gideon to pray for us. He's gonna pray, and then you guys gonna go to your class.
Dear Lord, thank you for this day that you've given to us. Thank you for bringing us here to church safely so that we can learn more and soak in more of your word. And please help us just to please bless the rest of this day for us. In Jesus' name, amen.
እሺ፣ እግዚአብሔር ይመስገን። ድምጻቸውን ስንሰማ ደስ ይላል አይደለ? ድምጻቸውን ስንሰማ በቁመትና በስጋ እንደሚያድጉ እንዲህ ደግሞ በውስጥ ሰውነታቸው ሲያድጉና ሲጠነክሩ በዚህ ዘመን ታላቅ እድል ነው። ታላቅ እድል ነው። ታላቅም ድል ነው። ለቤተሰብ፣ ለቤተ ክርስቲያን ከዚህ የሚበልጥ ነገር የለም። ከዚህ የሚበልጥ ነገር ስለሌለ በዚህ ነገር እንድንበረታ፣ በልጆቻችን ዙሪያ ሁልጊዜ እንድንበረታ እግዚአብሔር ጸጋንም ኃይልንም ይስጠን። እግዚአብሔርን እንባርካለን። ዛሬ እንግዲህ እዚህ ጋር እንደምናየው የጌታ እራት አብረን እንካፈላለን። ምናልባት ለዚህ ነገር እንግዳ የሆነ ሰው ካለ የእግዚአብሔር ቃል በጥምቀት ከእግዚአብሔር ከመንፈስ ቅዱስ ጋር ከተስማማን፣ ህብረት ካረግን በኋላ ይሄንን ለምስክርነት ከእግዚአብሔር ሕዝብ ጋር አብረን እንካፈላለን። ማንም ደግሞ ባለዕዳ እንዳይሆን፣ የጌታ ስጋና ደም ዕዳ ያለበት ሰው እንዳይኖር ደግሞ ምስክር የሚሆን የእግዚአብሔር ቃል ሁልጊዜ የምንማረው ማለት ነው። በቤታችን የምንከታተለው፣ እዚህ ደግሞ እግዚአብሔር እድል ሲሰጠን እየመጣን የምንሰማው የዚህ ስጋና ደም ወስደን ባለዕዳዎች እንዳንሆን ምን ማድረግ እንዳለብን ይመክረናል። የእግዚአብሔር ቃል ይመክረናል። እግዚአብሔር ቃል ምሪትን ይሰጠናል። ስለዚህ ከዚህ ለመካፈል እወዳለሁ የሚል ሰው ሁሉ ባለዕዳ እንዳይሆን ራሱን ማየት መቻል አለበት። በምን ራሱን ያያል? በእግዚአብሔር ቃል። እዚህ የእግዚአብሔር ቃል በቤታችን እያነበብን እንመከራለን። በቤተ ክርስቲያን ከሚያገለግሉን ሰዎች ጋር ደግሞ እንደዚህ እንመካከራለን። የእግዚአብሔር ቃል ስለሚቀርጸን ማለት ነው። መስመርን ስለሚያስይዘን ማለት ነው። ትንሽ ድፍርስ ብሎ ግራ የሚያጋባ ነገር ስንሰማማ፣ ምክንያቱም ውጭ ላይ በቃ በጣም ብዙ እናሳልፋለን ብዙ ጉዳዮች እና ግር ሲለን ሰብሰብ ብለን እንደዚህ አንድ ላይ ተቀምጠን እንመከራለን፣ መለስ እንላለን ማለት ነው። እና እግዚአብሔር ይመስገን አሁን ያንን ነው የምናደርገው እዚህ እና የእግዚአብሔር ቃል ይመክረናል። ባለዕዳዎች እንዳንሆን፣ የዚህ ስጋና ደም ባለዕዳ እንዳንሆን ምን ማድረግ አለብን ለሚለው ነገር ምናልባት ዛሬ ብዙ ከእግዚአብሔር ቃል ተመክረናል። ዛሬ ደግሞ ትንሽ እንጨምራለን። ይሄ አስፈላጊ ነው። By the way፣ በየጊዜው በማታ በጠዋት በየቀኑ የእግዚአብሔር ቃል አስፈላጊ ነው፣ ግድ ነው። የቅዱሳን ህብረት ደግሞ አስፈላጊ ነው፣ ግድ ነው። እንጠባበቃለን ለምንለው ተስፋ እነዚህ ነገሮች ናቸው ዙሪያችንን ከበው ይዘው ለማሻገር አቅም የሚሰጡ። ስለዚህ የምናደርገው ነገር ሁሉ የተባረከ ነው። ጌታ ይባርካችሁ። በሰላም ስለመጣን። ዛሬ ኃይለኛ ሙቀት የመጀመሪያ ቀኑ ነው ተብሏል። ለአሪዞና የመጀመሪያ እንግዶች የሆናችሁ እንኳን ደህና መጣችሁ። አሪዞና ከዚህ በኋላ ላብላብ እያሰኘ ያሰነብተናል። ኢየሱስ ጌታ ነው። አንዳንድ ሰዎች እንደው አሪዞና ስንት ማይል ይርቃል ከማን ነው ስሙ ብለው ይጠይቃሉ። የእናንተ ሀገር ከሲኦል እንደ ምን ያህል ነው? ተቀራርባችሁ ነው የምትመስሉት ይላሉ፣ ይጠይቃሉ። በሩቅ East Coast ያሉ። ነገሩ እንደዛ አይደለም። እኛ ደግሞ አሸንፈን እንሄዳለን በስጋም በነፍስም እና እግዚአብሔር ይመስገን። አጭር ጸሎት እንጸልይና ወደ እግዚአብሔር ቃል እንሄዳለን። ከዛ ደግሞ ወደምንካፈለው ስጋና ደም እንሄዳለን ማለት ነው። አቤቱ አምላካችን፣ መጠጊያችንና ኃይላችን፣ ባገኘን በታላቅ መከራ ረዳታችን ተብሎ የተጻፈልህ፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ያለና ዳዊት ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ሃሌሉያ። ስምህ ስለሚደግፍ እነዚህ የሚባሉ ነገሮች ቀላል ስለሆኑ ሳይሆን፣ ነገር ግን ስምህ ስለሚደግፍ ብዙ አልፈን መጥተናል። ዛሬም ባንተ እንተማመናለን። በዚህ ማለዳ እግዚአብሔር ሆይ ስለባረከን፣ እንድናመልክህ አቅም ስለሰጠህን፣ እንድናይ የኋላችንን እንድናይ አቅም ስለሰጠህን እንባርክሃለን። ውሃ በሌለበት በደረቅ ምድር ብዙዎቻችን በደረቅ ምድር አሳልፈናል። በብዙ challenge አሳልፈናል። ነገር ግን ነፍሳችን አንተን እንድታገኝ ስለፈቀድክልን አልፈን ተሻግረን እዚህ ደርሰናል። እናመሰግንሃለን። አሁንም አምላካችን እግዚአብሔር በእግሮች ስር አለን። ምከረን፣ ምከረን፣ እግዚአብሔር ሆይ ምከረን፣ ደግሞም ገስጸን። እንገሰጻለን። በአንተ ተገስጸን በሕይወት መኖር ይሻለናል እግዚአብሔር ሆይ። ስለዚህ ይሄ መድረክ መንፈስ ይህንን ሁሉ የሚሰራበት እንዲሆን ፈቅደን ላንተ አሳልፈን ሰጥተናል። ራሳችንንም ፈቅደን ላንተ ሰጥተናል። እግዚአብሔር አምላኬ ጊዜው የተባረከ ይሁን። ስምህን እንባርካለን በጌታ በኢየሱስ ስም አሜን፣ አሜን። እሺ፣ እግዚአብሔር ይመስገን። ዛሬ አብረን እንድንካፈል ጊዜ ሲሰጠኝ አንድ ነገር ከእግዚአብሔር ቃል በጣም ያስደነገጠኝ የእግዚአብሔር ቃል በውስጤ እንደ ሙላት ሆኖ ቃሉ የት ጋር እንደሚገኝ ራሱ ሳላውቀው ግን እርግጠኛ ነኝ የእግዚአብሔር ቃል እንደሆነና በጣም ደንግጬበት ወደ ቤቴ እስከምደርስ ተቻኩዬ መንገድ ላይ ነው ይሄ ቃል በውስጤ የመጣውና ተቻኩዬ እንዴ ኧረ ይሄን ብቻ ጽፎ ከቀረ መጽሐፍ ቅዱስ ወይኔ ጉዴ እያልኩ ማለት ነው። መንገድ ላይ እየነዳሁ ነው። እንግዲህ ብዙ ያጋጥማችኋል ብዬ አስባለሁ። በየመንገዱ አንዳንድ የሚያስደነግጥ ነገር ታያላችሁ። አንዳንድ ሰዎች የት እንዳሉ አያውቁም፣ ምን እንደሚያደርጉ አያውቁም። በመንገድ ዳር ታያዋቸዋላችሁ። አንዳንዴ እየነዳችሁ በመካከል ይገባሉ እና መጠንቀቅ ይኖርባችኋል። እነሱ እንትን አይደሉም፣ የነቁ አይደሉም በአእምሯቸው። አየሁኝ እየነዳው አንድ ሁለት ሶስት እና ውስጤ ደንግጦ ከዛ በውስጤ የመጣው ቃል ዓለም በሞላው በክፉ እንደተያዘ እናውቃለን የሚል ቃል በውስጤ መጣ። እየነዳው ነው። ዓለም በሙሉ በክፉ እንደተያዘ እናውቃለን። ወይኔ ማን ነው ለመሆኑ ይሄንን የጻፈው? ማን ነው ጸሐፊው? ይሄ የእግዚአብሔር ቃል ነው እንዴ? ይሄንን ብሎ ከተሆን እኮ ወይኔ ጉዴ፣ ምን ውስጥ መግባት ነው ያለብኝ? እረ ሌላ የሚታወቅ ነገርስ ምንድን ነው?
ዓለም በሞላው በክፉ እንደተያዘ ይኸው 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 አየሁት። እንዴ ያንን በማወቅ ብቻ ልቀመጥ እንዴ? ሮጥኩ ወደ እግዚአብሔር ቃል። የት እንዳለ ቃሉ ሳትኮርዡ የሚነግረኝ ሰው አለ? አሁን መኮረጃ አይፈቀድም። የት ነው ያለው ይሄ ቃል? ከአገልጋዮች ውጭ ልጠይቅ እስቲ። ዓለም በሞላው በክፉ እንደተያዘ እናውቃለን የሚል የእግዚአብሔር ቃል አለ አይደል? የእግዚአብሔር ቃል እንደዚህ የሚል አለ። በእግዚአብሔር ቃል ውስጥ ዓለም በሙሉ በክፉ እንደተያዘ እናውቃለን። የት ነው የተጻፈው? አይ እሰይ፣ እኔ ብቻ አይደለም ማለት ነው። ምክንያቱም እኔ ግር ነው ያለኝ፣ እንግዲህ ይህን ማን የጻፈው? ጳውሎስ መቼስ ጳውሎስ ብዙ ደብዳቤ ይጽፍ የለ? የጳውሎስን መልእክት ሳየው ኤፌሶን ብሄድ፣ ፊልጵስዩስ ብሄድ የለም። እስቲ ቆይ ጴጥሮስ ይሆን እንዴ? ደግሞ ጴጥሮስም መልእክት ጽፏል። ሲሄድ የለም። እንዴ ቆይ እስቲ ያዕቆብ ይሆን? ያዕቆብም ብዙ ማስጠንቀቂያዎች እየነገረ ነበር። የለም። ከዛ እግዚአብሔር አገዘኝ። የት ተገኘ? አንደኛ ዮሐንስ። አንደኛ ዮሐንስ ውስጥ ምዕራፍ 5 ቁጥር 19 ሄደን እናየዋለን። ይሄ ክፍሉንም ሳላቅ ግን የእግዚአብሔር ቃል እንግዲህ እንደዚህ በየጊዜው የምንሰማው በውስጣችን አንዳንዴ ይደውላል፣ ድምፅ ይሰጣል። እና በዛ መልክ ነው በውስጤ እየደወለ፣ እንዴ ይሄ ብቻ ከሆነ እኮ ጉዳችን ነው። ዓለም በሞላው በክፉ እንደተያዘ ማወቅ ብቻ ሊያድነን አይችልም። ይሄን ቃል የምናገኘው አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ፣ almost ይሄንን የአንደኛ ዮሐንስን መልእክት ሊዘጋ ሲል ዮሐንስ የጻፈው ነው። ምን ይላል? ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን። አንድ በውስጤ ያልመጣችልኝ ቃል ከእግዚአብሔር እንደሆንን የምትለዋ፣ ምክንያቱም ያየሁት ነገር አስደንጋጭ ነገር ብቻ ስለነበረ እንደሆንም አላውቅም። ዓለም በሙሉ በክፉ የሚለው ብቻ ነው የሚያውጀው ውስጤና ፈርቻለሁ። ከዛ እዚህ ጋር ስመጣ ተስፋ አየሁ። ከእግዚአብሔር እንደሆንን እኛ አለ ዮሐንስ፣ ነገር ግን ዓለም በሙሉ በክፉ እንደተያዘ እናውቃለን። እና ይሄንን መጽሐፍ ከዛ እንዴ ማየት አለብኝ፣ እንዴ ይሄንን ነገርማ እንደው በዚች ቃል ብቻ መተው አልችልም። ምን ነው ዮሐንስ እንደዚህ ያለ ነገር ለመጻፍ ለምን ተነሳሳ ብዬ መጠየቅ ነበረብኝ ወደ ዮሐንስ መልእክትና የሚገርማችሁ በዚች በአንድ በአራት በአምስት እናውቃለን፣ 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 የእናውቃለን መጽሐፍ ናት። እና ምን እናውቃለን ነው ዛሬ የምጠይቃችሁ። ምን እናውቃለን? ዮሐንስ ይሄንንም እናውቃለን፣ ይሄንንም እናውቃለን። እና ለምን እንደጻፈው እንግዲህ መጽሐፍ ቅዱስ የተማሩ ሰዎች I believe የበለጠ ያውቃሉ ብዬ አምናለሁ። ይሄንን ለመጻፍ ያነሳሳው በጊዜው የስህተት ትምህርት ተነስቶ ነበር። በጣም የመንፈሳዊ movement አለ። የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ገብቷቸው ጌታን እየወደዱ ደስ እየተሰኙ በሚኖሩ ቅዱሳን መካከል የገባ የስህተት ትምህርት ነበር። እና ምን ይላሉ? ሲያዩት ሲያዩት ይሄ ነገር የሚዘለቅ አይደለም፣ በስጋችን ይሄ ጌታ የተናገረውን ነገር እየፈጸምን ለመሄድ አቅም የሚኖረን አይመስለንም። ስለዚህ ሊሆን የሚችለው አሉ፣ መንፈስ ለብቻው ስጋ ደግሞ ሟች ስለሆነ፣ በቃ አፈር ስለሆነ፣ በቃ let it be so፣ ምንም ቢሆን it's okay፣ መንፈስ ነው የሚድነው። እና በስጋችን እንዲህም እንዲያም ስንሆን እስከዚህም አይደለም፣ አያጎዳም፣ ጥንቃቄ ብዙም አያስፈልገውም፣ እንደፈለግን ብንሆን የሚል አይነት የሚመስል ትምህርት ገብቶ ጭንቅንቅ ያለው ሰው በቃ እንደው ሄደባቸው መሰለኝ። ይሄ ስጋን የመግዛት ነገር፣ ዓለምን በመጠን ለመኖር ራስን የማስገዛት ነገር፣ ትግል አይነት ነገር ስሜት ሲሰማቸው it's okay፣ በዚህኛውስ መልክ ብንሞክረው የሚል ትምህርት ሲነሳ እንዴ አለና ዮሐንስ የለም፣ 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 በዚህ መንገድ አንሄድም፣ በዚህ ስህተት አንገባም፣ አንሄድም።
የሳተ ካለም ይመለሳል። ብዙ የምናውቀው ነገር አለ። እንደውም አለ፣ እኔ ከሐዋርያት ጋር አንዱ ሆኜ ይሄንን ጌታ ተከታትዬ አብሬው ሰንብቼ ሞቱን ትንሣኤውን ሁሉ ምስክር የሆንኩ ሰው ነኝ። ምናልባት ከዚህ በኋላ ብዙ አገልጋዮች ተነስተው ጌታን ከዛ በኋላ በተደረገ ምስክርነት አገልግሎት ጀምረው እያገለገሏችሁ ከሆነ አለ፣ በዚህ አይነት ትምህርት ሄዳችሁ ከሆነ እንዳትሳሳቱ፣ እኔ የሞቱና የትንሣኤው ምስክር ነኝ ብሎ ደብዳቤውን ሲጀምር ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነው፣ የተመለከትነው፣ እጆቻችን የዳሰሱትን እናወራለን። አለ እውቀት አይደለንም፣ እናውቃለን። ደግሞም ሄደን አይተናል፣ ኖረናል ከዚህ ጌታ ጋር። በስጋ እንደመጣ፣ ለእኛ ለኃጢአታችን እንደሞተ፣ እንደተቀበረ፣ በሶስተኛው ቀን እንደተነሳ፣ እንዳረገ እኛ ምስክሮች ነን። አትቀላቅሉብን ሌላ ትምህርት። እኔ ምስክር ነኝ፣ አይቻለሁ። እዚህ እናውቃለን፣ እርግጠኞች ነን፣ እናውቃለን። ግራ አትጋቡ። በስጋ የመጣ አይመስለንም። እንዴት ይችለዋል በስጋ ይሄንን ሁሉ መከራ እንዴት በስጋው ሊችለው አይመስለንም። እሱ መንፈስ ስለነበረ ነገሩን በመንፈስ ጨርሶት ነው። አሁን እኛ ባለ ብዙ ዕዳ መሆን የለብንም በሚል ትምህርት ውስጥ እንዳትገቡ። ስጋ ለብሶ እንደኛ ተመላልሶ በሞቱ በስቃዩ ያዳነን ሕዝብ ነን። በሞቱ በስቃዩ በመገረፉ ቁስል እንድንድን ያን መንገድ ስጋ ለብሶ ሄደ ጌታ ነው። መንፈስ ስለሆነ ችሎት ነው። እኛ ላይ እንዲጭንብን አይገባንም እያላችሁ እንዳትሳሳቱ። ሄዶ የሄደበትን መንገድ እንድንሄድ ያወጀ ጌታ ነው የምናመልከው። እውነቱ ይሄ ነው። ያልሄደበትን አልሰበከንም። ያልሄደበትን ሁኑ አላለንም። የሄደበትን መንገድ ግን እንድንሄድ ተጠርተናል። ምሰሉኝ ሲል የኖረውን ማንነቱን ተከትለን እንድንሄድ ይሄ ነው እውነቱ ብሎ ዮሐንስ ይነግራቸዋል። እና እዚሁ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ደብዳቤውን ወደ መዝጊያው ሲጽፍላቸው እንዲህ አለ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ፣ ከጣዖታት ራሳችሁን ጠብቁ። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ምን ሰጠን ይላል? ምን ሰጠን? ልብ ሳይኖረው የተፈጠረ ሰው የለም። በዛ ነው function የምናደርገው። ግን ኢየሱስ ክርስቶስ መንገዱን ተከትለን እንድንሄድ ልብ ሰጥቶናል። ልብ ሰጥቶናል አለ ዮሐንስ። የተለወጠ ልብ ሰጥቶናል። ዓለም ሁሉ በሞላ በክፉ ቢያዝ፣ እኛ ግን አንድ ነገር እናውቃለን። የተለወጠ ልብ ተሰጥቶናል። ተሰጥቶናል። በቃ ተሰጥቶናል። ስለዚህ በዚህ ነገር ግራ አንጋባም። ግራ ሊገባችሁ የተነሳችሁ ካላችሁ መለስ በሉ። ለሁላችንም የሞተ ጌታ ይሄንን ልብ ሳይሰጥ እንግዲህ ተወጪው፣ እንግዲህ ተወጣው አላለም። ከመንፈሱ እንድንካፈል መንፈሱን በእኛ ላይ አኑሮ መንገድን እያሳየ እየመራ ወደ ፍጻሜ ሊያደርስ የታመነና ጻድቅ ጌታ እናመልካለን። እያንዳንዳችሁ ይሄን ነው የምታመልኩት፣ እርግጠኞች ሁኑ። መንፈሱን በእኛ ላይ አኑሮ የሚያስኬደንን ጌታ እናመልካለን። በዚህ ነገር እርግጠኞች ሆነን የምናውቅ ካልሆንን የዘመኑ ትምህርት የሚያስፈራ ነው።
ብዙ ትምህርቶች ስላሉ። እንደውም ቅርብ ጊዜ አይታችሁ ከሆነ አላውቅም፣ በኮቪድ season፣ ኮቪድ የመጣ ጊዜ አይ ይሄ ነገር ጌታ ሊመጣ መሆን አለበት ብለው ናይሮቢ ውስጥ የተወሰኑ የጌታ ተከታዮች፣ ሰምታችሁት ይሆናል፣ ወጣ አሉና በጾምና በጸሎት እንጠብቀው ይሄንን ጌታ፣ በቃ በጾምና በጸሎት እንነጠቃለን አሉና ዞር ብለው የ hunger strike የሚመስል ማለት ነው ገቡና መሞት፣ እዛው መሞት፣ ልጆቻቸውን ይዘው ገብተዋል። ልጆች አቅም የለም፣ መሞት። ሰፈሩ ሬሳ በሬሳ ሆኖ ከጊዜ በኋላ ነገሩ ሲገለጥ ብዙዎች ሞተዋል። ምንድን ነው ምክንያታቸው ሲባል ጌታን ኢየሱስን ለመጠባበቅ፣ ይሄ ኮቪድ በቃ የዓለም መጨረሻ መዝጊያው ስለሆነ ቀኑን በቃ indicate እንዳደረጉ ቆጥረው በዛ ውስጥ ሲንገላቱ፣ አንዳንዶች በጣም በቃ መሄድ እስኪያቅታቸው ድረስ፣ ያው ረሃብ የሚያደርገውን እናውቃለን። የሚበሉት ስለሌለ ሳይሆን በዚህ ሀሳብ ውስጥ ስለገቡ ማለት ነው፣ በዚህ ትምህርት። እና አስተማሪያቸው ተይዟል። ሌሎቹን አሉ psychiatrist ኦች ሲናገሩ ስሰማ፣ ሌሎቹን መመለስ በጣም አስቸጋሪ ነው አሉ። ምክንያቱም ያመኑት እምነት ብዙ ምዕራፍ ይዟቸው ስለሄደ ብዙ ያሰራናል አሉ። እና አንድ ያነሱት ነገር የገረመኝ፣ በዚህ አይነት ነገር ውስጥ የሚገቡ በአብዛኛው ስለ ራሳቸው ዝቅተኝነት የሚሰማቸው፣ value ዋቸውን የማያውቁ፣ ይሄ በዚህ season ያለ ይሄ የ pride የምትባል ነገር አልገባቸውም። የራሳቸውን value ማየት ስላልቻሉ ነው ጥገኞች የሆኑት። እንደውም አሉ psychiatrist ኦቹ፣ አንዳንዶቹ higher power በማለት መሄድ የሚፈልጉት፣ higher power in a sense አለች አንዷ psychologist፣ like God የሚባለውን ነገር ፍለጋ የሚሄዱት የራሳቸው ላይ እምነት ስለሌላቸው ስለሆነ ጊዜ ይፈጃል እነሱን ለማሰልጠን እና ብዙ ሰዎችን ማሰልጠን ያስፈልገናል። ማለት እኛ እንድንሰበክ ማለት ነው። ወደ እኛ መጥተው ተይ እንጂ እንዴ፣ አንቺ እኮ በራስሽ ብቁ ነሽ፣ ይሄ ነገር እኮ እንዴ ወዴት ሊወስድሽ እንደሆነ እንዴ ነቃ በይ እንጂ ብለው ሊሰብኩን ማለት ነው። እየተዘጋጁ ነው። ትምህርት እየወሰዱ ነው ብዙ psychiatrist ኦች እና ሰባኪዎች እየተዘጋጁልን ስለሆነ ምን እናውቃለን? ምንን ነው የምናውቀው? እርግጠኞች ሆነን መቆም ካልቻልን በዚህ ጉዳይ፣ by the way፣ አንዳንድ ሰዎች አሁን በዚህ season ብዙ complication ስለበዛ ከ Methodist church ነው የተመለስኩት። ወዴት? ወደ ካቶሊክ። አሁን ሳስበው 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 እናት የነበረች ቤተ ክርስቲያን እሷ ስለሆነች ያኛው ስለተምታታ እኔ ወደዚህ ተመልሻለሁ የሚሏችሁ ታገኛላችሁ። ምስክርነት ይሰጣሉ። ለምን? በቤተ ክርስቲያን ውስጥ ቅይጥ የሆነ ትምህርት ስለገባ፣ አሁን ዮሐንስ እዚህ ጋር እንደሚናገረው ድብልቅ ትምህርት ስለገባ ከዚህ ሁሉ ባርፍ አይሻለኝም ብለው መቁጠሪያ ይዘው የተቀመጡ አሉ። ይሄ እውነተኛ ነገር በቃ እየቆጠሩ ጌታ እውነት ነው እናምናለን። እናቱ ጻድቅ ቅድስት ናት። እንዲያውም ያንን portion ሳነብ እንደው መንፈስ ቅዱስ ወረደብኝ ሁሉ አለ አንዱ። ለቅድስት ማርያም የተገለጠው ገብርኤል ያመጣላትን መልእክት ስሰማ ዲች ቅድስት ብዬ በጣም ነው impressed የሆንኩትና I need to know more ስለዚህ ብሎ በቃ አሁን በእሷ በኩል በአድራሻ ይጸልያል ማለት ነው። በጣም እንወዳለን። የጌታ የኢየሱስ እናት ነች። ጌታ ላደረገው ተአምራት አንድ ጊዜ ብቻ ነው የነበረችው፣ አንድ ጊዜ። እሱንም የተባረከች የተባረከች እናት ሄዳ ነገረችውና አንቺ ሴት ሲላት ዞር ብላ የሚላችሁን የሚላችሁን አድርጉ። ሌላ ስብከት የላትም። የሚላችሁን አድርጉ የምትል እናት ነው ያለው። ያንን ጌታ ነው የተከተልነው። በሌላ ትርጉም አንሄድም። ቅድስት መሆኗን እናምናለን። እውነት ነው፣ እውነት ነው። የጌታ የኢየሱስ እናት ናት። ግን ጻድቅ ስለሆነች እሷ አሸንፋለች። ምን አለች? የሚላችሁን አድርጉ፣ ስሙ። ወጣች። ከዛ ring ውስጥ የለችም። ከዛ በኋላ የሚናገረው እሱ ነው። ሰምተው የሚያደርጉ ሰዎች ናቸው። በቃ ቀጥተኛ ግንኙነት ከዛን ጊዜ ጀምሮ ኢየሱስ አድርጓል። ያቺ moment ላይ ነው እናታችንን የምናገኛት። ከዛ በኋላ የለችም። ኢየሱስ ወጣ። ሲወጣ ከህዝቡ ጋር የተከተሉትን ደቀ መዛሙርት ይዞ፣ እውነቱ ይሄ ነው። ግን ዘመኑ በጣም አስከፊ ነው። ዓለም ሁሉ በክፉ እንደተያዘ እናውቃለን። ታውቃላችሁ አታውቁም እንዴ? ታውቃላችሁ እንጂ በየቀኑ እንሰማ የለ እንዴ? በየቀኑ እናይ የለ እንዴ? ተይዟል እንጂ በክፉ ተይዟል። ቅርብ ጊዜ አንድ ኢትዮጵያ ውስጥ የሄደ ወንድም፣ እዚህ ሀገር ነው የነበረው፣ ሲናገር ያኔ አሁን አግብቷታል። ያኔ እጮኛ የነበረች ተያይዘን ስንሄድ አንዱ በቃ እንደው ተከተለን አለ። እንዴ አይገባውም እንዴ እቺ ሴት እኮ የኔ ናት ብሎ ያዝ አድርጎ ሲሄድ ይከተላል አለ። እንዴ ቆይ ላናግረው ብሎ ምን ሆነሃል? Don't you see she's mine ስለው "It's not about her, it's about you" አለኝ አለ። ምን እንደሚፈልግ ገብቷችኋል? በቃ it's about you ሲለኝ የሁለት ልጆች አባት ነው። ልጆቹን ሚስቱን ይዞ ጥርግ አገር ቤት፣ አሁን አዲስ አበባም አይደለም ምኖረው ብሎ ከዚህ ልሽሽ እንጂ ብሎ ማለት ነው። ብር ብሎ ዓለም በሙሉ በክፉ እንደተያዘ እናውቃለን። እኛስ ምን እናውቃለን? የእግዚአብሔር ሕዝብ በዚህ ጉዳይ እንግዲህ ዮሐንስ ደጋግሞ ደጋግሞ ሲናገር አንዳንድ pill ኦች ደጋግመው ካልተዋጡ ሰውነት ላይ ለጤና አንድ ጊዜ ወስጄ እንደው አመቱን ብተወው ምናምን የሚባል ታሪክ የለም። አንዳንድ pill ኦች በየቀኑ መዋጥ ያለባቸው አሉ። በየቀኑ። ስለዚህ አንዳንድ ስብከቶች ቢደጋገሙ በየቀኑ መወሰድ ስላለበት ነው። ያለዛ pill circulation ላይ ችግር ይመጣል፣ አደጋ ይመጣል። ግድ ነው፣ መወሰድ አለበት። ስለዚህ ይሄ ነገር እንደው ይበዛብን ይሆን ብዬ ሳስብ አይ አይበዛም ብንለው ጥሩ ነው። የጌታ ስጋና ደም ዕዳ እንዳይኖርብን፣ ባለዕዳዎች እንዳንሆን። ስለዚህ ዮሐንስ እዚሁ መልእክቱ ላይ ሲጽፍላቸው ምዕራፍ 4 ከቁጥር 7 ጀምሮ ያለውን አነባለሁ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ምን ይገባናል፣ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ይሄ ነገር ይደጋገማል። እኔም ብዙ ጊዜ ተደጋግሞ ሰምቼዋለሁ። እናንተም እንደሰማችሁ አልጠራጠርም። ፍቅር ከባድ ነው። እኔ ልቤ እንደው ክብድ አለበት ብላ ለአንድ ሰው ጌታ እንደው ዕቃ ገዝተሽ ስጪ ቢል፣ በዚህ ተወዋለሁ ነገሩ ቢለኝ፣ ውይ ይሄ ነው እንዴ፣ ይሄ ነው እንዴ ብዬ እንደው ብሩን ከግራ ከቀኝ ምናምን አድርጌ ይኸው የኔ ወንድም በቃ ተወጣሁ ጨረስኩ ብዬ ወደ ቤቴ ቢሆን ይቀል ነበር። Gift በመስጠት የምንወጣው ቢሆን ይቀል ነበር። አላለውም፣ እንዲህ አላለውም። እና አንዳንዴ ለመውደድ ችግር ሲለን፣ ለመቅረብ ችግር ሲለን፣ ይቅር ለማለት ችግር ሲለን ምን ይሻላል አለ መሰላችሁ ዮሐንስ? አንድ ነገር እወቁ አለ። በዚህ የእግዚአብሔር ፍቅር በእኛ እንደተገለጠ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንዴት ነው? እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም፣ አይደለም። መነሻው ራሱ ወዲህ የመጣንበት፣ ተሸክሞን ወደዚህ ያመጣበት መንገድ ራሱ ፍቅር ነው። እኔ የምወደድ ሰው አይደለሁም። ስለተወደድኩና ስለ ጽድቄ በቃ ይችማ እንደው ይገባታል ብሎ አላደረገም። ገና አመፀኞች ሳለን፣ ገና ክፉዎች ሳለን ይለናል፣ ይለናል፣ ያውቀናል። ስለ ኃጢአተኞች ራሱን ሰጥቷል የተባለ ጌታ ስለምናመልክ ያ አቅም ይሰጣል። እኔ ለምን ተወደድኩ ብሎ መጠየቅ ጥሩ ነው። ጭንቅ ሲል እንዴ ከዚህ በላይ ምን ይመጣብኛል? እኔ ከእሷ ምን ጉዳይ አለኝ? እኔ ከእሱ ምን ጉዳይ አለኝ ብንል ጌታ ከአንቺ ጋር ምን ጉዳይ አለው? ከአንተ ምን ጉዳይ አለው? ምን ስለሆንክ? ለዘላለም ሕይወት የምትበቃ እንድትሆን መንፈሱን በአንተ ላይ አድርጎ እየመራ ይዞ ሊሄድ ምን ጉዳይ አለው? ፍቅር ስለሆነ ነው። ስለዚህ ይሄ ብዙ ምዕራፍ አልፎ ለመሄድ አቅም አይሰጥም? እንዲህ አቅም ይሰጣል እንጂ ለምን ተወደድኩ ብሎ መጠየቅ ይገባል። አመፀኛ ሳለሁ ከተወደድኩ አመፀኞችን ልወድ፣ እንዲያውም ትእዛዝ ነው የተባለው። ትእዛዝ። ባለፈው ሳምንት ወንጌላዊ ስለ ፊላደልፊያ ቤተ ክርስቲያን ይነግረን ነበር። ፊላደልፊያ ቤተ ክርስቲያን ያሸነፈችው በምንድን ነው? ቃሌን ጠብቀሃልና፣ ቃሌን ሰምተሃልና አይደለም፣ አይደለም። ቃሌን ተናግረሃልና አይደለም፣ ሰብከሃልና አይደለም፣ ጠብቀሃልና። ትእዛዙን ልንጠብቅ ተጠርተናል። ይከብድብን ይሆን? ጥሪው ይሄ ነው። ፍቅር የጀመረው ሩጫ ውስጥ ገብተናል። መውጫ የለውም፣ የለውም። ፍቅር ነው። ስለዚህ ማንም የጌታ ስጋና ደም ዕዳ እንዳይኖርበት ይሄንን ትእዛዝ በሕይወቱ እውን ያደርግ ዘንድ ምስክር ሊኖረው ይገባል። ልቤ ያውቃል፣ ልብሽ፣ ልብህ ያውቃል። በምንም መልኩ ወገኖቼ ያለቀ ዘመን ላይ ተቀምጠን እንዴ ልንወረስ ነው። አይ የለም፣ እኔ የተወደድኩበትን አውቃለሁ፣ በእናውቃለን። የዮሐንስን መልእክት ሄዱና እዩት። ብዙ ነገሮችን ነው እናውቃለን፣ እናውቃለን። በዚህ እውቀት ካልቆምን ሰባኪዎች ለእኛ እየተዘጋጁ ነው። ተይ እንጂ አንቺ እኮ ስታምሪ በዚህ ውበትሽ ምን ነው ሙሉ ነሽ እኮ፣ ምን ጎደለሽ ብለው ሊሰብኩን እንደው ይሄ mind control ውስጥ ገብተዋልና ከዛ እንዲፈቱ እያሉ ጥናት ላይ ናቸው። ምናልባት ይመጡ ይሆናል፣ ሊያጋጥሟችሁ ይችላሉ በየምክንያቱ። ምን እናውቃለን? ተወደናል። በፍቅር ተወደናል። ራስን በሚሰጥ ፍቅር ተወደናል። ከሰማይ በወረደ ፍቅር ተወደናል። ይሄ ፍቅር ገብቶኛል። እዚህ ማንም ምንም ይነግረኝ ዘንድ አይገባኝም። ይሄ ፍቅር የሚገርማችሁ ተዛማች ነው፣ ደግሞ ድምፅም አለው። ድምፅ አለው። ሐዋርያው ጳውሎስ ለተሰሎንቄ ሰዎች ሲጽፍ በጣም የተደነቀበትን ነገር ይነግራቸዋል። በጻፋቸው መልእክቶች ውስጥ ቅዱሳንን ይወዳል፣ ለቅዱሳን ይጽፋል እና በዚህ በዚህ ነገር በጣም ተደንቄያለሁ በእናንተ ህብረት ይላል። ከዛ ደግሞ ትንሽ ዞር ያለ ነገር አካሄድ ውስጥ የገቡትን በዚህ በዚህ ነገር ግን መለስ ብትሉ መልካም ነው እያለ ያስተምራል። ለተሰሎንቄ ሰዎች ሲጽፍላቸው በጣም ነው በቃ excited ሆኖ ተገርሞ ማለት ተደንቆ ደስ ተሰኝቶ ይጽፍላቸዋል። እና ምን ይላል? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 2 እና 3 ላንበው። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ፣ እንደተመረጣችሁ አውቀናልና ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። ስለዚህ በመቄዶንያና በአካያ ላሉ ምዕመናት ሁሉ ምሳሌ ሆናችሁ። ከእናንተ ወጥቶ የጌታ ቃል በመቄዶንያና በአካያ ብቻ አልተሰማም። ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። እነሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉ። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖታት ወደ እግዚአብሔር እንዴት ዘወር እንዳላችሁ ምን ያደርጋሉ? ይናገራሉ። እናንተ አይደላችሁም አለ። ኑሯችሁ ግን ይሰብካል። ሩቅ ድረስ ተሰምቷል። ተሰሎንቄ ላይ ብዙ ጊዜ አልፈጀም ጳውሎስ ሲያገለግል። ሄዳችሁ ሐዋርያት ስራ ላይ ስታዩት ከፊልጵስዩስ በስደትና በመከራ ከወጡ በኋላ ቀጥሎ ያገኟት ከተማ ነች እና እዛ ምኩራብ ውስጥ ሶስቴ አራቴ በምኩራብ አገልግሎ እዛ ፊልጵስዩስ የነበረው ስደት እዚህኛውም ላይ ተነስቶ ኃይለኛ ስደት ስለነበረ ትተን ወደ ቤሪያ ሄድን ይላል። ብዙ የተወቀረ ነገር አልሰሙም። ግን ያ የተዘራባቸው ቃል እውነት ሆኖ ስጋ ለብሶ በክርስቶስ ኢየሱስ ያለ ፍቅር በውስጣቸው በጣም እጅግ አብልጦ ከመታየቱ የተነሳ በሩቅ ያሉ ሁሉ ይነግሩናል። ተሰምታችኋል። ድምፅ አለው ፍቅር፣ ድምፅ አለው፣ ድምፅ አለው ፍቅር። ይናገራል፣ ይመሰክራል። ህብረት ድምፅ አለው፣ ይናገራል፣ ይመሰክራል። እዚህ የተሰሎንቄ ሰዎች አብረው ሲቀመጡ አንድ የሚያዩት ነገር ምንድን ነው?
ኢየሱስ ክርስቶስ ሊወስደን ይመጣል። ተስፋቸው ይሄ ነበር። ተስፋቸው ጌታ ኢየሱስ ሊወስደን ይመጣል። ትንሽ እዛች ላይ ዞር ያለች ነገር ስለነበረች ጳውሎስ ተጨማሪ ምክር መንገር ነበረበት። ግን no፣ እንዴ አንተማ ከኔ ጋር የምትሄድ ነህ ወደ እግዚአብሔር መንግስት። እንዴ አንተን ከመውደድ በመጉደል እኔ ከዛ መንግስት አልቀርም። No፣ አንቺማ እንዴ ተባብለው እንዲህ ተያይዘው የጌታን መምጣት የሚጠባበቁ፣ ከዚህ ዘመን ይልቅ ይሄንን ለመጠባበቅ ሌላ ዘመን ይመጣ ይሆን? እርግጠኛ አይደለሁም፣ አላውቅም። እዛ ናይሮቢ እንዳሉት ሰዎች በቃ ብለንም አናደርግ፣ የራቀ ነገር ውስጥ አንገባም። ግን የምንጠባበቅበት ዘመን ውስጥ አለን። ምን እናውቃለን? ራሳችንን እንጠይቅ፣ እርግጠኞች እንሁን ለቆምንበት ነገር። ከዛ ጋራ ወገኖቼ ቤተ ክርስቲያን ድምፅ ስላላት፣ ፍቅር ድምፅ ስላለው፣ እርስ በርስ መያያዝ ድምፅ ስላለው፣ ቋንቋ ስላለው፣ ፍጻሜና ተስፋ ያለው ሕዝብ ስለሆንን ከዚህ እንዳንጎል ራሳችንን እንምጣ፣ ወደ እግዚአብሔር ቤት መምጣታችንን እናዘውትር። ቅድም ፓስተር ይናገር ነበር። በዚህ ቦታ I think ቆይቷል ከተነገረ፣ ቅዳሜ ቅዳሜ ምሽት የጸሎት ጊዜ አለ። አብረን የእግዚአብሔርን ፊት የምንፈልግበት ጊዜ አለ። ስንችል እንምጣ፣ እንምጣ። ከዚህ ዘመን በላይ ምንም የሚጠበቅ ነገር ስለሌለ እንምጣ። ተያይዘን በእግዚአብሔር ፊት አብረን እንሂድ። ድምፅ ያለው ነገር ከዚህ ይውጣ፣ ብዙዎች እንዲድኑ ማለት ነው። ከፍቅራቸው የተነሳ ሰበኩ። አልሄዱም። እነሱ እንደ ጳውሎስ ከሀገር ሀገር መዞር ምናምን የለም። እዛችው አጥቢያ ላይ ተቀምጠው እዛ መቄዶንያ፣ አካይያ ምናምን ያሉ ሰዎች ኧረ ኧረ ምናልባት ሲመስለኝ እንደው እከሌ ደግሞ ምናምን ተብሎ ከተነገረ snap ያደርግ እንትን ይላሉ ወዲያው ዘሎ፣ ዲ ምን ማለት ፈልገህ ነው? እሱ እኮ ወንድሜ ነው። እንዴት ስለ እሱ እንደዚህ ትናገራለህ? ቢያስፈልግ አብረን ሄደን እንመክራለን እንጂ እንደዚህ ልትለው አይገባም የሚል ግሳጼ የሚወጣቸው ይመስለኛል። ስለዚህ አያስነኩም። እና እነዛ በሩቅ ያሉ እነሱ ፍቅር የማይባባላሉ በሩቅ ያሉ ሲሰሙ አይነኩም ይላሉ። እንዴት አይነት ring ውስጥ እንደተገባ። ለዚህ ተጠርተናል። ዓለም ሁሉ በክፉ እንደተያዘ እናውቃለን። እኛ ደግሞ ከእግዚአብሔር እንደሆነን ፍጻሜና ተስፋ ያለው ሕዝብ እንደሆነን እናውቃለን። እዚህ እንደ ሕዝብ፣ እንደ ግል እኔ ከእግዚአብሔር መንፈስ ጋር በመስማማት እንሂድ፣ እንሩጥ። ሩጫችንን በክብር እንጨርሳለን። ኢየሱስ ጌታ ነው። መንገድ ላይ አንድ ቀን ይህን ብቻ ነግሬያችሁ ጨርሳለሁ። እየነዳሁ homeless ነው፣ እንደ እግዚአብሔር ቃል እንደ ጥቅስ ሆኖ ውስጤ ቀርቷል። Homeless ኦች እዚህ ሀገር ላይ በእንትን ነው አይደል በሚያናግሯችሁ፣ ጽፈው ወረቀት እንደዚህ ጥፍጥፍ ያደርጓት እዚች ውስጥ አድርገው ዞር ዞር ይሉና ቦታ እንደደረሱ ሲያስቡ ያወጡና ያሳያሉ። ምን ይላል የጻፈው ጽሁፍ? "I'm homeless but not hopeless" ይላል። ይሄ ሰው አይሞትም፣ አይሞትም። Homeless ነው ግን አለ ተስፋ አለኝ ብሎ ከስር መስቀል ስሏል። Yes፣ ምንም እንሁን ተስፋ ያለን ህዝብ ነን። ይሄ እንደ ጥቅስ ቢጻፍ ደስ አይልም? I'm homeless but not hopeless, never። ተስፋችን የዘላለም ተስፋ ነው። ስለዚህ ጸንተን ሃይማኖታችንን እንጠብቅ። ማንም የጌታ ስጋና ደም ዕዳ እንዳይኖርበት በፍቅር ምንም ነገር ውስጣችሁ click ቢያደርግ ነገ የእኛ ስላልሆነ ዛሬ ፈጽሙት፣ ዛሬ ፈጽሙት፣ ዛሬ ፈጽሙ። ኢየሱስ ጌታ ነው። ይባርካችሁ። ጌታ ይባርካችሁ። ጨርሻለሁ።